በርካታ ዓመታት በቲያትር ብቻ አይደለም፣ በማህበራዊ ኃላፊነቷን በመወጣትም ትታወቃለች። የ10 ሚሊዮን ብር ዋጋ ያለው ቤት ተሸልማለች የሚል ወሬ አለ። ወደዛው እንሂድ መሰለኝ።
እሺ፣ ማነች የተሸለመች?
በነገራችን ላይ አሁንም ባስተካከልሽው ጉዳይ፣ አሁን በተማሪዎቹም ጉዳይ ላይ እየተንቀሳቀሰች ነው። ኑሮዋ አሜሪካን ነው። የሆነ ነገር ሲፈጠር ከፊት አለች።
እኔ አወቅኳት።
አጨረሰው፣ ጠራት።
ጨርና እንግዲህ እሷ ነች፣ ከፊት ካለች እሷ ነች።
ጠርቷታል።
ጥሪያት እሺ።
አለም ፀሐይ ወዳጆ።
አለም ፀሐይ ወዳጆ እንግዲህ በቲያትር ብቻ አይደለም። ለምሳሌ ጣይቱ ማዕከልን በመገንባት አሜሪካን ሀገር ያሉ ኢትዮጵያውያን እዛ የሚወለዱ ልጆች የሀገራቸውን ታሪክ እንዲያውቁ፣ ማዕከሉ በጣይቱ ስም ሆነ እንጂ መላ ኢትዮጵያን የሚወክል የኢትዮጵያን ታሪክ፣ ቋንቋ፣
ኢትዮጵያዊነትን ነው የሚገነባው ልጆቹ ላይ፣ ውጭ ለተወለዱ ልጆች።
ኢትዮጵያዊነትን እና እንግዲህ ዓለምፀሐይ ወዳጆ ላለፉት በርካታ ዓመታት ቲያትር በመስራት ብቻ ሳይሆን ከዚህ ወደ አሜሪካን ሲሄዱ ራሱ የሚቸገሩ ኢትዮጵያውያኖች ካሉ እሷ ቤት ነው የሚታረፈው። ያላትን ሀብት በአጠቃላይ ለተቸገሩ የዋለች ነች እና በቅርቡ ወደ ኢትዮጵያ የመምጣት ሀሳብ አላት የሚለውን ነገር ሲሰማ ባሳለፍነው ሳምንት ቅዳሜ ዕለት ምሽት በአሜሪካ አንድ ፕሮግራም ተከናውኖ ነበረ። ያ ፕሮግራም የፌስቡክ አርበኞች የሚል አዲስ ተከታታይ ቲቪ ድራማ ሊመጣ ነው። በዚህ ተከታታይ ቲቪ ድራማ ላይ ደግሞ አለምፀሐይ ወዳጆ መሪ ተዋናይም ነች። ይህ ተከታታይ ቲቪ ድራማ ይመጣበታል የተባለው ወይም ደግሞ ይተላለፍበታል የተባለው ቴሌቪዥን ጣቢያ ደግሞ ናሁ ነው።
Okay፣ እዛ ላይ ሳይ ነበር ማስታወቂያዎችን የፌስቡክ አርበኞችን፣ አጓጊ ይመስላልም።
ስለዚህ የናሁ ቴሌቪዥን ጣቢያ ባለቤት አቶ ቴዎድሮስ ለዓለም ፀሐይ ወዳጆ ኢትዮጵያ ውስጥ አዲስ አበባ ውስጥ ያለ የ10 ሚሊዮን ብር ዋጋ ያለው ቤት ነው የሸለሟት። ምክንያቱም ወደ ኢትዮጵያ መታ መኖር ትፈልጋለች፣ ግን ለብዙዎች ስለኖረች ይዛ የምትመጣው ነገር የላትም እና ግድ የለም መውደቂያ አታጭም።
እሷ እዛ ሰብስባናለች።
ለብዙዎች ስለኖረች ሲል ደግሞ በጣም ከቃሉም በላይ literally ማለት ሳሎን የላትም ቤቷ። ሁሌ ሳሎን ውስጥ የሚተኛ ሰው አይጠፋም። እንግዳ የሚመጣ ሰው almost በቃ መኝታ ቤት ብለሽ መኝታ ቤት ነው። ኮሪደርም የማይኖርበት ቀን ሊኖር ይችላል። እና በቃ እንደዛ ነው የኖረችው።
መጠለያ ነች።
ብዙ ነገርሽን give up ታደርጊያለሽ። Privacy፣ የግል ህይወትሽን ብዙ እንትንሽን እና እንደሷ እዛ ላሉ ወገኖች በጣም ትልቅ ነገር የሰራ ሰው የለም።
በጣም በጣም።
በጣም ትልቅ ነገር ሰርታለች። ስለዚህ ደስ የሚል ዜና ነው።
እንዲህ ደግሞ
ቤቱ ሲመጣ ደግሞ የሚያርፍበትን ሰተሽ ተንከባክበሽ ማኖር።
ሌላው ደግሞ እንደው እንደ ካየሽው ጥሩ ማድረግ ለራስ ነው የሚባለው ይሄ ነው ማለት ለራሷ ሳታስብ ነው ለሌሎች የኖረችው። በኋላ ላይ ግን እሱ ይህን ሁሉ ሰብስቦ ደግሞ የሚከፍል አለው የሚል ደግሞ አይጠፋም።
አዎ፣ አንድ ወገን አይጠፋም። አሁን አንድ ነገር አሳሰበኝ። አለም ፀሐይ ወዳጆ ወደ አዲስ አበባ ወደ ኢትዮጵያ move ካረገች እዛ ማን ይሰበስበን?
ይሰበስበኝ።
አፈራቸው። አንቺ እዚህ ትሰበስቢያለሽ፣ አንቺ እዚህ አንቺ ምን ያሰበስብሻል?
እኔ ሰብስባችሁኛል።
እንትን
አንቺ እዚህ ያለው አሁን የሚሰጣት ቤት ውስጥ
እሰበሰባለሁ።
እንደዚህ በጣም በነገራችን ላይ ሰይፍሽ ራሱ ሰይፉ on EBS ላይ ከጋሽ ደቤ ጋር አንድ ላይ አቅርቧት ነበር። ከ show ዎቹ አንዱ በጣም one of በቃ favorite የሚለው የምወደው show ነው እሱ፣ ደጋግሜ አይቼዋለሁ። እና እንትን ልቧ ደስ ይላል። አለምፀሐይ በቃ በጣም positive ነች። እኔ ያለሁበት level ላይ ነው ብላት ከእንደዚህ አይነት ሰው ጋር ይሄ የማትታየው አለ። አንዳንድ አሁን በስነ ጥበብ ሆነ በሌላ ምናምን ከፍ ያሉ ሰዎች ገና ከጀማሪዎች ጋር ምናምን አታገኝም። የሆነ level ትሄጃለሽ እሷ ጋር ለመድረስ። እሷን ትናንት ከጀማሪ ሰው ጋር ልታገኛት ትችላለሽ። ሁሉም ሰው እንትን ትላለች።
እዚህ ላይ እንደው ልንገርሽ፣ አሁን እኔ አንዳንድ ድምፃውያኖችን ጥያቄ ጠይቃለሁ። የምትወደው ዘፋኝ ስትዩ ሽሽግ ቸኮል ይላል ወይ ደግሞ አስካለ መነሻዋ በቃ ወደ ኋላ ሄደው ማለት ነው ወይ ሜሪ አርምዴ። ለምን በዚህ ዘመን ያለውን ነገር፣ ምክንያቱም ይሄ በዚህ ዘመን ያለውን ሰው ከጠራ ያ ሰው ሊደነቅ ሆነ ማለት ነው። እንዲህ አይነት ነገር እሷ ጋር ማን አለማየሁ ታደሰ አንደኛ አይደል እንዴ ብላ ነው የምትጀምረው። ይሄ በቁም ያለ እንዲህ አይነት ነገሮች አሏት። በቃ ያለው ሰው ከልቧ ነች። በቃ የኔ መስጠት፣ የኔ ፍላጎት፣ የኔ ማድነቅ የሚጠቅም ከሆነ የሚደበቅ ስሜት የላትም።
Original ም ናት ጨዋታ።
እና አንቺም እንትን ይሆንሻል፣ ብርታት ይሆንሻል። እኔ በነገራችን ላይ አለምፀሐይ ወዳጆ ሲባል እንደዚህ በሚዲያ በፊት ቲያትር ሲተዋወቅ ድርሰት አለምፀሐይ ወዳጆ በጣም ትልቅ ስም ነው አለምፀሐይ ወዳጆ ሲባል፣ እና እንደዚህ በአካል ታገኛታለሽ ምናምን ብለሽ የምትገምቻት ሰው አይደለሽም። የሆነ ቀን በጠዋት ተደውሎ ነው እና ከኔ ይባላል ከአለምፀሐይ ወዳጆ assistant ቷ ነኝ እዚህ መታ እና ፈልጋህ ነበር፣ ብላኝ ቀጥታ ያረፈችበት ሆቴል ነው የሄድኩት። አንድ ሁለት ቀን ፋና ላይ ያቀረብኩትን show አይታ ይዘቱ ደስ ብሏት አድናቆቱ ድሮ የምታውቂው ሰው እኮ እኔ ማለት ለእኔ ያስደነግጠኛል።
በቃ እንዴት ነች?
አሁን በጣም የምትገርም በዚህ እንዴ እኔ ነኝ ማንን አይታ ነው ብዬ።
አንዳንዴ አውቆሽም እንዳላወቀ የሚሆን አለ አይደለ? ካወቅኩት አምሳለሁ በሚል እሷ ካወቀች አወቀ ብቻ።
አስጠጣም በቃ ልሳወቅ ፈልጌ ነው ስትልሽ በጣም ለአንቺ ትልቅ courage ይሆናል። እና እንደዚህ አይነት ማበረታታት ማድነቅ ምናምን የሚችሉ ጥሩ ልብ ያላቸው ሰዎች አሉ።
አንዱ ዓለም ፀሐይ ነች።
አዎ፣ ደስ ይላል ደግሞ እንትን ወሬው።
አዎ yes፣ ለተወዳጇና ለብዙዎች ለኖረችዋ የጥበብ ሴት ዓለም ፀሐይ ወዳጆ የ10 ሚሊዮን ብር የቤት ሽልማት አገኘች የሚለው።